የአዲስ አበባ ማዘጋጃ ቤት የእድሳት ግንባታ ጽሕፈት ቤቱን ብቻ ሳይሆን አገልግሎት አሰጣጣችንም ያደስንበት ነው ሲሉ ከንቲባ አዳነች አቤቤ ተናገሩ። ለእድሳቱ 2.2 ቢሊዮን ብር ወጪ እንደተደረገበት የተናገሩት የአዲስ አበባ ግዙፍ ፕሮጀክቶች ስራ አስኪያጅ ኢንጂነር ደቦ ቱንካ 800 ሰው በአንድ ጊዜ ማስተናገድ የሚያስችሉ አዳዲስ ግንባታዎች ተጀምረውለታል ብለዋል። አንዱዓለም መናን ተጨማሪ አለው።
የአዲስ አበባ ማዘጋጃ ቤት በንጉሱ ዘመን ተገንብቶ የተጠናቀቀው በ1957 ዓ.ም ነበር። ያኔ ጊዜው አዲስ አበባ የአፍሪካ አንድነት ድርጅት መቀመጫነትን መሆኗን ያረጋገጠችበት ጊዜ ነበር። አሁን ደግሞ በተፈጠረው ሀገራዊ ጦርነት ምክንያት አድርገው መቀመጫነቷን ሊቀሟት የታገሉ ቢሆንም ሁሉንም አሸንፋ ጉባኤ ለማሰናዳት ዝግጅት ላይ ባለች ጊዜ ታድሶ መመረቁ ከታሪኩ ጋር ዳግም ያቆራኘዋል ያሉት ከንቲባ አዳነች አቤቤ ከዚህ በፊት የነበሩት 31 ከንቲባዎች ለከተማው ያበረከቱትን አስተዋጽኦ ላለመዘንጋት በማሰብ ቅርጹን ሳይለውጥ ማደስ እንዲቻል ተደርጓል ብለዋል።
አዲስ አበባ ከኔ አስቀድሞ 31 ከንቲባዎች መርተዋታል። ሁሉም በየዘመናቸው ለከተማችን ይበጃል ያሉትንም ሰርተዋል። ይህ የሚነግረን በትውልድ ቅብብሎሽ ሀገር እንደሚገነባ፣ ከተማ እንደሚሰራ ነው። በዚህም ያለፈውን አሻራ ማፍረስ ማበላሸት ሳያስፈልግ አዋራውን አራግፎ የጎደለውን ሞልቶ አዳዲስ ነገሮችን ጨምሮ አሳምሮ በትውልድና በመሪዎች ቅብብሎሽ ሀገር እንደሚገነባ ለማስተማር ይቻላል። ዘመናዊነትን ተላብሶ ያማረ ሆኖ እንዲህ ታድሶ ለምርቃት በመብቃቱ እንኳን ደስ ያለን፣ እንኳን ደስ ያላችሁ።
ይህ ታሪካዊነቱን ሳይለቅ ለማደስ የተደረገው ጥረት አዲስ ከመገንባት በላይ ስራውን አድካሚ እንዳደረገው የገለጹት ከንቲባ አዳነች ድንግዝግዙን መስሪያ ቤት ስናድስ አሰራራችንን ቀልጣፋ ለማድረግ በማሰብ ነው ብለዋል።
የማዘጋጃ ቤት ለረጅም ዓመታት ሳይታደስ በመቆየቱ ከተማዋን የማይመጥን፣ ለሰራተኛውም ሆነ ለባለ ጉዳይ ፈጽሞ የማይመች፣ በቂ ብርሃንና አየር እንኳን የሌለው እንደነበር የተገለገልንበት የከተማ ነዋሪዎችና ባለጉዳዮችም ሰራተኞችም እናውቀዋለን። በዚህ እድሳት ዓለም አቀፍ ደረጃውን እንዲጠብቅ ተደርጓል ማለት ይቻላል። ያደስነው በቢሮክራሲ የተሰበሰበ የተተበተበውን አገልግሎት አሰጣጥ ለማዘመንም ሲባል ነው። ያደስነው ለሕዝባችን ያለንን ፍቅርና አክብሮትንም ነው። ድንግዝግዝ ከሆነ ከሚያራርቀን አስተሳሰብና ብልሹ አሰራር ርቀን ሕዝባችንን ባማረና ደረጃውን በጠበቀ መልኩ ለማስተናገድ ያለንን ቁርጠኝነትም ያሳየንበት ነው።
ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት ወይም ማዘጋጃ ቤት የእድሳት ግንባታ 2.2 ቢሊዮን ብር ወጪ ተደርጎበታል። ይህ ህንፃም ከእድሳት በተጨማሪ አዳዲስ ነገሮች ተጨምረውበታል ያሉት ደግሞ የአዲስ አበባ ታላላቅ ፕሮጀክቶች ኃላፊ ኢንጂነር ደቦ ቱንካ ናቸው።
ይህ ከ800 በላይ ሰዎችን ሊይዙ የሚችሉ የባህል ቲያትር ቤቶች፣ ካፍቴሪያ፣ የህፃናት ማቆያና ከ150 በላይ ለሚሆኑ ተሽከርካሪዎችም የማቆሚያ ቦታ ስፍራ ተዘጋጅቶለታል። ትውልድን በሚሻገር መልኩ የላቀና የዘመነ አገልግሎት ለመስጠት የሚያስችል ደረጃ ታድሶ እነሆ ዛሬ በይፋ በክብር ከንቲባችን ተከፍቷል። ፕሮጀክቱም ከ2.2 ቢሊዮን ብር በላይ ወጪ ተደርጎበታል።
በአዲስ አበባ ታላላቅ አሻራዎች ያረፉበት ፕሮጀክት ሲመረቅ በዚህ ዓመት ይህ ለሁለተኛ ጊዜ መሆኑን ያሳወቀው ከተማ አስተዳደሩ አዳዲስ ፕሮጀክቶች እንደምንሰራ የሚያመላክቱ ሁኔታዎች እንጂ ቆመን የምንመለከታቸው ብቸኛ ስራዎች አናደርጋቸውም ብለዋል።